ትዕግስታችን አልቋል። ትግራይ በውጥረት ተከባ እጃችንን አጣጥፈን አንቀመጥም። ይህ ከመቀሌ TDF ያሰማው የመጨረሻ ማስጠንቀቂያ ነው። ከመቀሌ ሰራዊቱ ትዕግስቴ አልቋል አልታገስም ሲል፣ ከጎጃም ደግሞ የደጋዳሞት ውጊያ ነፍስ ግቢ ነፍስ ውጭ ሆኖብናል የሚል ጩኸት ተሰምቷል። በደጋዳሞት ለአንድ ሳምንት የዘለቀ በከባድ መሳሪያ የታገዘ ትንቅንቅ እየተደረገ ነው የሚገኘው። ፋኖ ወደ ከተማዋ እንደገባ እየተናገረ ሲሆን በሰሜን ሜጫና ሌሎችም የጎጃም ቀጠናዎች ብርቱ ትንቅንቅ ላይ እንደሆነም ተናግሯል። የሰራዊቱ ጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ በበኩላቸው ይህ ኃይል ጸረ ሕዝብ ነው፣ ጸረ ትምህርት ነው ካሉ በኋላ መፍትሄው ቡድኑን ማጥፋት ነው ሲሉ ተደምጧል። በአማራ ክልል የበረታውን ውጊያ ተከትሎ ባህር ዳር አንድ ብርቱ ዓለም አቀፍ ስብሰባ መሰረዟም ዘግይቶ የወጣ መረጃ አመላክቷል። በሌላ በኩል መቀሌ ላይ በመግለጫ መነጋገሩ አብቅቶ በመሳሪያ አፈሙዝ መነጋገር ሊጀመር ከጫፍ የደረሰ መስሏል። መፈንቅለ መንግስት ተደርጎብኛል ያለው ጌታቸው የደብረ ጽዮን አንጃ ላይ ዝቷል። የትግራይ ሰራዊት ወይም TDF ደግሞ ማንንም አልታገስም ሲል አፈሙዝ እንደሚያነሳ እየተናገረ ነው። በዚህ መሃል ውጥረቱን የሚያባብስ ሌላ ጉድ ከዚያው ከመቀሌ ተሰምቷል። በትላንትናው ዕለት ጌታቸው ኩዴታ ያሉት ሹምሽር ከጀርባው የውጭ ኃይሎች እጅ አለበት ብሎ ጊዜያዊ አስተዳደር ያምናል የሚል መረጃ ተሰምቷል። ከዚህ ቀደም የደብረ ጽዮንን ቡድን ከኋላ ሆኖ ግፋ በለው ግፋ በለው የሚል የውጭ ኃይል አለ ሲሉ ጌታቸው መናገራቸው ይታወቃል። ታዲያ በትላንቱ የአራት ኪሎን ሞገስ ባላገኘው መፈንቅለ መንግስት የውጭ ኃይል የሚባለው የኢሳያስ አፈወርቂ መንግስት እጅ አለበት የሚል መቀሌን ከአስመራ ዳግም የሚያነካካ ከባድ መረጃ ተሰምቷል። ከባህር ማዶ ደግሞ የየመኑ ሀውቲ በርካታ ሚሳኤሎችን ወደ ማዕከላዊ እስራኤል የማስወንጨፉ ዜና በሰበር ተሰምቷል። የእስራኤል ጦር የሚሳኤል ድብደባው ኢላማውን ስቷል ቢል የማዕከላዊ እስራኤል ነዋሪዎች ግን ወደ መሸሸጊያ ሲራወጡ ተስተውለዋል። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትዘልቁ ግብዣችን ነው። ከአማራ ክልሉ በተለይም በጎጃም እየተደረገ ካለው ትንቅንቅ እንጀምራለን። በጎጃም ቀጠና ከሌሎች አካባቢዎች ለየት ባለ መልኩ ከባድ ትንቅንቅ እየተደረገ ነው የሚገኘው። ነዋሪዎችም የደጋዳሞቱ ውጊያ ነፍስ ግቢ ነፍስ ውጭ ሆኖብናል የሚል ጩኸታቸውን አስተጋብተዋል። በደጋዳሞት ለአንድ ሳምንት የዘለቀ በከባድ መሳሪያ የታገዘ ትንቅንቅ እየተደረገ ነው የሚገኘው። የፋኖ ኃይሎች በዛሬው ዕለት ባወጡት መረጃ ወደ ከተማዋ እንደገቡ የተናገሩ ሲሆን በሰሜን ሜጫና በሌሎችም የጎጃም ቀጠናዎች ብርቱ ትንቅንቅ ላይ ነን ሲሉም ተደምጠዋል። የሰራዊቱ ጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ ይህ ኃይል ጸረ ሕዝብ ነው፣ ጸረ ትምህርት ነው፣ መፍትሄው ቡድኑን ማጥፋት ነው ሲሉ ከሰሞኑ ተደምጠዋል። በአማራ ክልል የበረታውን ውጊያ ተከትሎም በባህር ዳር አንድ ብርቱ ዓለም አቀፍ ስብሰባም ተሰርዟል። በአማራ ክልል መንግስት ያለውን ኃይል ተጠቅሞ ጦርነቱን በቶሎ ለመቋጨት እየጣረ ሲሆን የፋኖ ታጣቂዎች በበኩላቸው በየጊዜው አዳዲስ መንገድ እየመረጡና ኃይላቸውን እያደራጁ አዳዲስ ስም በሚሰጡት ዘመቻ አማካኝነት መንግስትን ፈተና ላይ ስለመጣላቸው ይነሳል። ይህንን ከሚጠቁሙ ክስተቶች መካከልም በዘመቻ 100 ተራሮች ስም የተሰየመው ውጊያ አንደኛ ማሳያ ሆኖ ተቀምጧል። ዘመቻ 100 ተራሮች በሚል ስያሜ ዘመቻ ያወጁት ታጣቂዎቹ በተለይም በጎጃም ቀጠና ብርቱ ውጊያ ላይ እንደሚገኙ እየተናገሩ ነው የሚገኙት። በጅጋ፣ ማቻከል፣ አማኑኤል፣ ቲሊሊ፣ ፍኖተ ሰላም፣ ቡሬ፣ ሰሜን ሜጫ አካባቢዎችም ላይ በዛሬው ዕለት በከባድ መሳሪያና በሜካናይዝድ ጦር የታገዘ ውጊያ እየተደረገ ነው የሚገኘው። የሀገር መከላከያ ሰራዊትም ፋኖም ዘመቻ ማወጃቸውን ተከትሎ ነው ባለፉት ሳምንታት በክልሉ ውጊያዎች ያገረሹት። በተለይም በጎጃም አዊና ጎንደር ቀጠናዎች የበረቱ ውጊያዎች በተፋላሚዎች መካከል ቀጥሏል። ኮሎኔል ጌትነት አዳነ ፋኖም በሚገባው ቋንቋ እናናገረዋለን ካሉ በኋላ ነው ጦርነቱ የተቀጣጠለው። በዚህም ቲሊሊ፣ ፍኖተ ሰላም፣ ጅጋ፣ ማቻከል፣ አማኑኤል በከባድ መሳሪያ የታገዘ ውጊያ እየተደረገባቸው ከሚገኙ አካባቢዎች መካከልም ይጠቀሳሉ። በምስራቅ ጎጃም ዞን የአማኑኤል ከተማ ነዋሪ ከትናንት ጠዋት ጀምሮ በከተማዋና በአካባቢው ጦርነት መቀጠሉን ለጀርመን ድምጽ ይናገራሉ። ከጠዋቱ 12 ሰዓት ጀምሮ በከተማዋና ዙሪያ ከባድ ውጊያ መቀስቀሱን አስረድተው ትናንትም ከከተማ ወጣ ብሎ ውጊያ እንደነበርም አስተያየት ሰጪው ተናግረዋል። ካለፈው ሳምንት ጀምሮ በክልሉ በተለይም በጎጃም ቀጠናዎች በፋኖ ታጣቂዎችና በመንግስት ኃይሎች መካከል ውጊያ ሲካሄድ ነበር የሰነበተው። በተለይ ባለፈው አርብና ቅዳሜ በምዕራብ ጎጃም ዞን ደንበጫና ጅጋ በተባሉ አካባቢዎች እጅግ በጣም ከባድ ውጊያ ነበር ሲሉ ነዋሪዎች ተናግረዋል። አንድ የደንበጫ ከተማ ነዋሪ ዛሬ በከተማዋና በአካባቢው የተኩስ ድምጽ ባይሰማም በከተማዋ ግን ምንም አይነት እንቅስቃሴ የለም ሲሉ ተደምጧል። የመንግስት ኃይሎችም በከተማዋ እንደሚታዩ፣ የፋኖ ታጣቂዎች ግን እንደሌሉም ተናግረዋል። ይህ በእንዲህ እንዳለ በክልሉ በበረታው ግጭት ምክንያት ባህር ዳር አንድ ዓለም አቀፍ ስብሰባን ለመሰረዝ ተገዳለች። በባህር ዳር ከተማ ሊካሄድ የነበረው 11ኛው የጣና ፎረምም ለሶስተኛ ጊዜ ተራዝሟል። 11ኛው ጉባኤ መጀመሪያ ሊካሄድ ቀን ተቆርጦለት የነበረው ባለፈው ዓመት ከጥቅምት 2 እስከ 4 2016 ነበር። ሆኖም ጉባኤው ባልተጠበቁ ሁኔታዎች ምክንያት እንደተራዘመ የፎረሙ ጽሕፈት ቤት የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናቶች ተቋም ይፋ አድርጎ ነበር። ጉባኤው ሚያዝያ ወር 2016 እንደሚካሄድ ጽሕፈት ቤቱ በጊዜው አስታውቆ የነበረ ቢሆንም በተባለው ጊዜ ሳይካሄድ ለሁለተኛ ጊዜ ተራዝሞ ነበር። አፍሪካ እየተሻሻለ በመጣው የዓለም ስርዓት ውስጥ የሚል መሪ ቃል የያዘው 11ኛው ጉባኤ ከጥቅምት 15 እስከ 17 2017 ይካሄዳል ተብሎ ሲጠበቅ ነበር። ነገር ግን ፎረሙ በፌስቡክ ገጹ ባወጣው አጭር መግለጫ 11ኛው የጣና ከፍተኛ የጸጥታ ጉዳዮች ፎረም ወደ 2025 መተላለፉን የጣና ፎረም ሴክሬታሪያት ለማሳወቅ ይወዳል ብሏል። ፎረሙ አክሎም የጣና ፎረም ሴክሬታሪያት ከጣና ፎረም ቦርድ ጋር በመሆን ፎረሙ የሚካሄድበትን ቀጣይ ቀን ይፋ እንደሚያደርግም አስታውቋል። የጣና ፎረም ሲራዘም ይህ የመጀመሪያው አይደለም። ከ3 ዓመት በፊት 10ኛው የጣና ፎረምን በተመሳሳይ ሁኔታ ተራዝሞ ነበር። የጣና ፎረም የሚካሄድበት የአማራ ክልል ላለፈው አንድ ዓመት በፌዴራል መንግስቱና በፋኖ ኃይሎች መካከል ውጊያ እየተካሄደበት ነው የሚገኘው። የአማራ ክልል ፖሊስ ኮሚሽንም ትናንት አመሻሹ ላይ ባወጣው መግለጫው የጣና ፎረምን በምታስተናግደው ባህር ዳር ከተማ ተጠምዶ የነበረ ፈንጂ ጉዳት ሳያደርስ መከነ ሲል አስታውቆ ነበር። ፖሊስ ኮሚሽኑ በዚያ መግለጫው ፈንጂ የመከነው በባህር ዳር ከተማ ቀበሌ 13 ኬቢአድ እየተባለ በሚጠራው አካባቢ መሆኑን የጠቀሰ ሲሆን ጽንፈኛው ኃይል ያጠመደው ሲል በክልሉ የሚንቀሳቀሰው ታጣቂ ቡድንን ተጠያቂ አድርጓል። በዚሁ ወደ ትግራይ መረጃችን ስናልፍ መቀሌ ላይ በመግለጫ መነጋገሩ አብቅቶ በመሳሪያ አፈሙዝ መነጋገር ሊጀመር ከጫፍ ደርሷል። መፈንቅለ መንግስት ተደርጎብኛል ያሉት ጌታቸው የደብረ ጽዮን አንጃ ላይ ዝተዋል። የትግራይ ሰራዊት ወይም TDF ደግሞ ማንንም አልታገስም ሲል አፈሙዝ እንደሚያነሳ እየተናገረ ነው። በዚህ መሃል ውጥረቱን የሚያባብስ ሌላ ጉድ ከዚያው ከመቀሌ ተሰምቷል። በትላንትናው ዕለት ጌታቸው ኩዴት ያሉት ሹምሽር ከጀርባው የውጭ ኃይሎች እጅ አለበት ብሎ ጊዜያዊ አስተዳደሩ ያምናል የሚል መረጃ እየተሰማ ነው። ከዚህ ቀደም የደብረ ጽዮንን ቡድን ከኋላ ሆኖ ግፋ በለው ግፋ በለው የሚል የውጭ ኃይል አለ ሲሉ ጌታቸው መናገራቸው ይታወቃል። ታዲያ በትላንቱ የአራት ኪሎን ሞገስ ባላገኘው መፈንቅለ መንግስት የውጭ ኃይል የሚባለው የኢሳያስ አፈወርቂ መንግስት እጁ አለበት የሚል መቀሌን ከአስመራ ዳግም የሚያነካካ ከባድ መረጃ ወጥቷል። በመቀሌ ያየለውን ሽኩቻ ተከትሎ ታዲያ የትግራይ የጸጥታ ኃይል ወይም TDF ስርዓት አልበኝነትንና ችግር ፈጣሪዎችን ከዚህ በኋላ አልታገስም ሲል ተደምጧል። በመግለጫው ላይ እየተስተዋለ ያለው ውዝግብ በህብረተሰቡ ዘንድ ድንጋጤ እየፈጠረ መሆኑን በመግለጽም ስርዓት አልበኝነትንና ችግር ፈጣሪዎችን አልታገስም ብሏል። እነዚህ ሁኔታዎች ከተከሰቱ ዝም ብለን አንቀመጥም በማለት ማስጠንቀቂያ ለሁለቱም ቡድኖች ሰጥቷል። በደብረ ጽዮን የሚመራው ቡድን በፌዴራል መንግስት የተሾመውን የጊዜያዊ አስተዳደሩን 13 ኃላፊዎች ማንሳቱ ይታወቃል። በሌላ በኩል ጌታቸው አስተዳደራቸው ህጋዊ እርምጃ ለመውሰድ ዝግጅት እያደረገ እንደሆነ በትላንትናው ዕለት ይፋ አድርገዋል። ይህን ተከትሎ ታዲያ የመቀሌው ግብግብ ከጫፍ ደርሷል። በህወሓት አመራሮች መካከል የተፈጠረውን አለመግባባት ተከትሎ ባለፈው ዓመት ነሐሴ ወር መጀመሪያ ላይ በተካሄደውና በምርጫ ቦርድ እውቅና ባልተሰጠው እንዲሁም ከፊል አመራሮቹና አባላቱ ባልደገፉት ጠቅላላ ጉባኤ ምክንያት በፓርቲ ውስጥ ከፍተኛ ክፍፍል መፈጠሩ ይታወቃል። በጠቅላላ ጉባኤው ደብረጽዮን ገብረ ሚካኤል በሊቀመንበርነታቸው እንዲቀጥሉ መመረጣቸው የታወቀ ሲሆን የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ጨምሮ በህወሓት የአመራርነት ቦታ ላይ የነበሩና ጉባኤውን ተቃውሞ ያልተሳተፉ ከኃላፊነታቸው ከመነሳታቸው ባለፈ ከአባልነትም ታግደዋል። በዚህ ምክንያት በህወሓት ውክልና በትግራይ ጊዜያዊ አስተዳደር አመራርነት ቦታ ላይ የተቀመጡ ግለሰቦች ከድርጅቱ በመታገዳቸው ኃላፊነታቸው እንዲለቁ እንደሚደረግ የደብረ ጽዮን ቡድን ሲዝት ነበር የቆየው። ታዲያ በትላንትናው ዕለት የደብረ ጽዮን አንጃ ባወጣው መግለጫ ጌታቸውን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የጊዜያዊ አስተዳደሩ ባለስልጣናትን አንስቶ ከፕሬዝዳንቱ በስተቀር ሌሎችን የሚተኩ ግለሰቦችን ስም ይፋ አድርጎ ነበር። ይህን ተከትሎ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ትናንት ማምሻውን ባወጣው መግለጫ የደብረ ጽዮን ቡድን ባወጣው መግለጫ ያሳወቀው ሹምሽር ይፋዊ የመንግስት ግልበጣ ነው በማለት ህጋዊ እርምጃ ወስዳለሁ ነበር ያለው። የትግራይ ጊዜያዊ አስተዳደር እንዲህ ያለውን ድርጊት አይቀበለውም። በዚህም ሳቢያ አስተዳደሩ የጥፋት ኃይሎች ባላቸው የቡድን መሪዎች ላይ ህጋዊ እርምጃ እንደሚወስድ ነው የተናገረው። ወደ ባህር ማዶ የመጨረሻ መረጃችን ስናመራ የየመኑ ሀውቲ በርካታ ሚሳኤሎችን ወደ ማዕከላዊ እስራኤል የማስወንጨፉ ዜና በሰበር ተሰምቷል። የእስራኤል ጦር የሚሳኤል ድብደባው ኢላማውን አልመታም ቢልም የማዕከላዊ እስራኤል ነዋሪዎችን ግን ወደ መሸሸጊያ እንዲሮጡ አድርጓል። በኢራን የሚደገፉት የሀውቲ ታጣቂዎች ሁለት ሚሳኤሎችን በማዕከላዊ እስራኤል ወደምትገኘው የጃፋ ከተማ አስወንጭፏል። እስራኤል እነዚህ ሚሳኤሎች ኢላማቸውን ሳይመቱ ተመተው ወደቁ ብላለች። የእስራኤል ጦር እንደገለጸው የተተኮሰው surface to surface ሚሳኤል በመላው ማዕከላዊ እስራኤል የማስጠንቀቂያ ደውሎች እንዲደወሉና ነዋሪዎች ወደ መሸሸጊያ እንዲሮጡ አድርጓል ብሏል። በማዕከላዊ እስራኤል ደውሎች ከተሰሙ በኋላ ከየመን የተተኮሰው ሚሳኤል በተሳካ ሁኔታ በእስራኤል የአየር ኃይል መክሸፉንም ጦሩ ባወጣው መግለጫ ላይ አስታውቋል። መግለጫው ሚሳኤሉን ማን እንዳስወነጨፈው ግን ግልጽ አላደረገም። ሀውቲዎች እንዳሉትም ፍልስጤም 2 የተባለው አንደኛው ሚሳኤል ኢላማው ላይ ደርሷል ያሉ ሲሆን ሁለተኛው ሚሳኤል ዱ አልፊቃር እንደሚባል የገለጹት ሀውቲዎች ውጤቱን ግን ከመግለጽ ተቆጥበዋል። የየመኑ ቡድን ዘመቻው ዓላማውን መሳካቱንና በቻፋና ኢላት የነበሩ በርካታ ድሮኖችን ኢላማ እንዳደረገ ይጠቅሳል። አብዛኛውን የየመን ክፍል የሚቆጣጠሩትና በኢራን ይደገፋሉ የሚባሉት የሀውቲ ታጣቂዎች ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ሐማስ አጋርነት ለማሳየት በእስራኤል ላይ ለአንድ ዓመት ያህል ተከታታይ ጥቃት እየፈጸሙ ነው። እስራኤል ከጋዛው ጦርነት ጎን ለጎን ከሀውቲዎችና በሰሜን በኩል በሊባኖስ ከሚንቀሳቀሰው ሄዝቦላ ጋር ትንቅንቅ ላይ ናት። እስራኤል በቅርቡ ትኩረቷን ወደ ሰሜን በማዞርም የሄዝቦላ መሪዎችን ገድላለች። በሊባኖስ ላይ የእግረኛ ጦር ጥቃትንም ከፍታለች። ይህ ጦርነት የእስራኤል አጋር የሆነችውን አሜሪካንና ኢራንን ወደ ጦርነት ጎትቶ ሊያስገባቸው ይችላል የሚል ስጋትም ገዝፎ እያሰማ ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።